ሌላኛው ጥያቄ ስደት ከወጣሁ 5 ዓመቴ የዘካ ብር አውጥቼ አላቅም እና አሁን ላይ 1 ሚሊዮን ብር አለኝ። ምን ያህል ነው የምከፍለው? ብሩንስ ቁርአን አስገዝቼ መስጂድ መስጠት እችላለሁ ወይስ ግዴታ ለምስኪንና ለየቲም ነው መሰጠት ያለበት? ጀዛኩሙላህ የሚል ጥያቄ ነው። የ1 ሚሊዮን ብር የአንድ ዓመት ዘካው 25 ሺህ ብር ነው። ዘካን ይሄን ያክል ጊዜ ማቆየት ትልቅ ስህተት ነው፣ ጥፋት ነው። ምናልባት የዘካን ግዴታነት ባለማወቅ ከሆነ ወንጀለኛ መሆኑ ሊቀር ይችላል፣ ላያውቅ ይችላል፣ ዑዝር አለው፣ አዲስ የሰለመ ሰው ነው፣ ጭራሽ ዲን ዒልም ያልደረሰበት አካባቢ የነበረ ሰው ነው ከተባለ አላህ ዘንድ ወንጀለኛ መሆኑ ሊቀር ይችላል። ነገር ግን ዘካ ማውጣቱ መስጠቱ አይቀርም። የ5 ዓመትም ይሁን የ10 ዓመትም ይሁን አንድ ሰው ዘካ የሚወጅብበት ያክል ገንዘብ እሱ ጋር ኖሮ ዓመት ከሞላው በየዓመቱ ዘካ ማውጣት አለበት። ለ3 ለ4 ለ5 ለ10 ዓመት ሳያወጣ ከቆየ ያለፉትን ዓመቶች በሙሉ ቆጥሮ ደምሮ ዘካ ማውጣት አለበት። ግዴታ መሆኑን ከማወቅ ጋር ካቆየ ወንጀለኛ ይሆናል። በማቆየቱ ማውጣቱ አይቀርለትም። ግዴታ መሆኑን አዲስ የሰለመ በመሆኑ እውቀት ያልደረሰው በመሆኑ ሳያውቅ ቀርቶ ከሆነ ያቆየው ባለማውጣቱ በማቆየቱ ወንጀለኛ አይሆንም። ነገር ግን ዘካ ማውጣቱ አይቀርለትም። በማቆየቱ መቀጣትና መጠየቁ ብቻ ነው የሚቀርለት። እሱም አለማወቁ ጠይቆ እሱም ጭራሽ ዲን ካልደረሰው ጠይቆ መረዳት ማይችል ከነበረ ነው። ከላይ የተጠቀሰው 1 ሚሊዮን ብር አምስቱንም ዓመት ሙሉ 1 ሚሊዮን ሆኖ ቆይቶ ከነበረ 25ቱን ሺህ በአምስት አባዝቶ ለእያንዳንዱ ላለፉት 5 ዓመታት 25 25 ሺህ ብር ማውጣት ነው። የሆነ ዓመት ላይ 600፣ የሆነ ዓመት ላይ 800 እንዲህ ያለ ከሆነ ወደ 1 ሚሊዮን ያደገው ወደ ኋላ 5 ዓመት ተመልሶ የመጀመሪያው ዓመት ላይ ስንት ብር ነበር ያለኝ፣ ሁለተኛው፣ ሶስተኛው ያሉ የቻሉትን ያክል ማስታወስ በሚችሉት ያክል ሂሳብ ሰርቶ ለእያንዳንዱ ዓመት ዘካ ማውጣት ነው። አምስቱንም ዓመት 1 ሚሊዮን፣ አንዱ ሚሊዮን ራሱ ከሆነ 5 ዓመት የተቀመጠው 25ን በአምስት አባዝቶ ማውጣት። በእያንዳንዱ ዓመት የገንዘቡ ዋጋ የገንዘቡ መጠን ይለያይ ከነበረ ደግሞ ማስታወሻ ካለ ያን ማስታወሻ በመጠቀም፣ ካልሆነ ደግሞ ጥንቃቄ ከማድረግ ጋር በልብ ገምቶ በዚህ ዓመት 300 ሺህ ነበር ያለኝ 200 ከተባለ 300 ሺህ አድርጎ ወይም ልብ ያመዘነበትን ልብ ወደ እርግጠኝነት ያደላበትን ቁጥር ይዞ ለእያንዳንዱ ዓመት ራሱን የቻለ ሂሳብ ሰርቶ ማውጣት ነው። ለማዘግየቱ ተውበት ከማድረግ ጋር ኢስላም ገንዘብን አንቀሳቅሱት ወይም ለሚያንቀሳቅሰው ሰው ስጡት፣ በዘካ ጨርሱትን የሚለው አንዴ ከወጣለት ድጋሚ አይወጣለትም አይባልም። ገንዘቡ እስካለ ድረስ በየጊዜው ዘካ እየተቀነሰበት ዘካ ከሚወጅብበት መጠን እስካላነሰ ድረስ ያ ገንዘብ ራሱ እንኳ ቢሆን በየጊዜው ማውጣት፣ ዘካ እንዳይጨርሰው ገንዘቡን ማንቀሳቀስ። ዘካ ለማን እንደሚሰጥ ቁርአን ላይ ተብራርቷል። ለመስጂድ ቁርአን ገዝቶ ማስቀመጥ ከዘካ ገንዘብ አይቻልም። ቁርአኑ ሁሉም አይነት ሰው ነው የሚጠቀምበት። ዘካ በዋነኝነት የአቅመ ደካሞች፣ የሚስኪኖች፣ የተቸገሩ ሰዎች ሐቅ ነው። የሙጃሂዶች ሐቅ ነው። ዕዳ ያለባቸው ሰዎች ሐቅ ነው። የቲምም የቲም ስለሆነ ብቻ ዘካ አይሰጠውም። የቲም ከመሆኑ ጋር አቅመ ደካማ ከሆነ፣ ወላጆቹ የውርስ ንብረት ትተውለት ካልሞቱ፣ አጎት አክስቶቹ፣ አያቶቹ የሚያስፈልገው ነገር ሁሉ የሚያሟሉለት ካልሆነ የቲም ስለሆነ ሳይሆን ሚስኪን ስለሆነ ድሃ ስለሆነ ይሰጠዋል። ምንም አያስፈልገው በድሎት በምቾት የሚኖር ከመሆኑ ጋር የዘካ ገንዘብ ለየቲም አይሰጥም። የዘካተል ፊጥር እህልም የቲም ስለሆነ ብቻ ለየቲም አይሰጥም። የቲምን በራስ ገንዘብ በማንኛውም ሁኔታ መርዳት ችግር የለውም። ከዘካ ገንዘብ ግን የቲምን መርዳት የሚቻለው የሚፈቀደው ከየቲምነት በተጨማሪ አቅመ ደካማ ድሃ ከሆነ ነው። ወላጆቹ ምንም የውርስ ንብረት ካልተውለት፣ አጎት አያቶቹ፣ ቤተሰቦቹ በቂ ነገር የሚያስፈልገውን ሁሉ ማያሟሉለት ከሆነ ነው። ስለዚህ የዘካን ገንዘብ ለምስኪኖች፣ ለአቅመ ደካሞች፣ በቂ ገቢ ለሌላቸው ሰዎች፣ ዕዳ ላለባቸው ሰዎች፣ ታመው መታከሚያ ላጡ ሰዎች ሊሰጥ ይችላል። ሌላኛው ጥያቄ ወንድሜ የመንግስት ሰራተኛ ነው። ነገር ግን የሚሰራው ስራ ጉቦን የቀላቀለ ነው። እኔ ከዚህ በፊት ጉቦ ሐራም እንደሆነ አላውቅም ነበረ። ስለዚህ ከዚህ በፊት የገዛልኝ ልብስና እቃዎችን ሰደቃ ማድረግ አለብኝ? የእሱስ ተውበት እንዴት ነው መሆን ያለበት የሚል ጥያቄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጉቦ የሚሰጠን የሚቀበልን በጉቦ ጉዳይ የሚያስጨርሰን አላህ ይርገማቸው ብለዋል። የተረገሙ መሆናቸውን ነግረዋል። የሙስናን የጉቦን ሐራምነት አልሐምዱሊላህ አብዛኛው ሰው ያውቃል። በየትኛውም ሃይማኖት የተወገዘ የተከለከለ የሰውን ሐቅ ያለ አግባብ ሰዎች የሚበሉበት መንገድ ነው። ስለዚህ ይህን ስራ የሚሰራ ሙስሊም ወንድም አላህን ፈርቶ ከዚህ ሊታቀብ ይገባዋል። ተውበት ሊያደርግ ይገባዋል። በጉቦ ወደ ኪሱ የገባ ወደ ንብረቱ የተቀላቀለውን የገንዘብ መጠን ለይቶ በማውጣት ለአቅመ ደካማ ሰጥቶ ሊገላገል ይገባዋል። ገቢው ላይ ጉቦ ያለበት ሰው፣ ገንዘብ የሰጠው ስጦታ የሰጠው ሰው ለሱ ብሎ ሄዶ ጉቦ በልቶ አምጥቶ እስካልሰጠው ድረስ ስጦታ የተሰጠው አካል በዚያ አይጠየቅም። አምጥቶ የሰጠው ሰው ነው የሚጠየቀው። በጭራሽ አይቻልም፣ የተሰጠው አካል ወንጀል ይሆንበታል መቀበሉ መጠቀሙ የሚባለው ሄደህ አምጣልኝ ካለው ብቸኛ ገቢው ያ መሆኑን እያወቀ ከተቀበለ ነው። በተለይ ጥያቄው ላይ ጉቦ ሐራም እንደሆነ አላውቅም ነበር ተብሏልና ላለፈው ምንም ችግር የለም። ለወደፊቱ እሱን መምከር ማስጠንቀቅ፣ አልቀበልም ማለት ነው። ይሄም እሱን ከዚህ ስራ እንዲታቀብ ከማድረግ አንጻር የበለጠ ለዲን ከመጠንቀቅ አንጻር እንጂ በወንጀሉ እሱ ነው የሚጠየቅበት። ስራው የገቢ ምንጩ ሐላል የሆነም ያልሆነም አለበት። ለኔ የሰጠኝ ነገር ሐላል ከሆነው እንዳመጣው አስቤ ነው ተብሎ መቀበልም ይቻላል፣ በርካታ ሊቃውንት እንዳሉት። ነገር ግን እሱም እንዲታቀብ እሱ ላይ ተጽዕኖ ከማድረግ አንጻር ለዲን ከመጠንቀቅ አንጻር የገቢ ምንጩ ሙሉ በሙሉ ንጹህ ካልሆነ ሰው ምንም አልፈልግም ማለቱ የተሻለ ይሆናል። ላለፈው ግን ምንም ችግር የለውም። ሌላኛው ጥያቄ እኔ የጤና ተማሪ ነኝ እና አሁን ደግሞ apparent ላይ ነኝ እና እንደ ሀገራችን ሁኔታ ወንዱንም ጭምር ነው የምናክመው፣ ሴትን ብቻ ማለት አንችልም። እንደዚህ ስለሆነ ሁሌ ከወንድ ጋር በተቃረብን ቁጥር ደግሞ ሐያችን ይገፈፋል፣ ቀልብም ይደርቃል። እንዴት ባደርግ ይሻለኛል? ምን ትመክሩኛላችሁ? የሚል ጥያቄ ነው። በመሰረቱ የሕክምና ትምህርት በጣም አስፈላጊ ከሚባሉ የተከበሩ የሙያ አይነቶች ነው። ታላቁ ኢማም አልኢማሙ ሻፊዒ ከሸሪዓ እውቀት ቀጥሎ እንደ የሕክምና እውቀት የተከበረ እውቀት አላውቅም ብለዋል። ይህም የሆነው ለሰዎች ከሚያበረክተው አስተዋጽኦ ከሚሰጠው ጥቅም አንጻር ነው። ከተነየተበት ሸሪዓን በጠበቀ መልኩ ከተሰራ ራሱን የቻለ ዒባዳም ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሰው ልጆች ሁሉ በላጭ ሰው ጥሩ ሰው ማለት ይበልጥ ሰዎችን የሚጠቅም ሰው ነው ብለዋል። ሰዎችን መጥቀም በገንዘብ ብቻ አይደለም፣ በሙያም ጭምር ነው። ስለዚህ ሙስሊም የሆነ አላህን የሚፈራ ሸሪዓን ተከትሎ የሚያክም ሐኪም ንያ ከጨመረበት በስራው አጅር ያገኛል። ለዚህም ሲባል ነው የፊቅህ ሊቃውንት የሕክምና ሙያ ላይ ያሉ ሰዎች ሶላተል ጀማዓ ግዴታ አይሆንባቸውም፣ ባሉበት ቦታ ሶላታቸውን በወቅቱ መስገድ ይችላሉ። ተረኛ የተመደበ ሐኪም ከሆነ ጁሙዓን ቢተው ችግር የለውም። ታካሚ እስካለ ድረስ ህሙማን የተኙ እስካሉ ድረስ ጁሙዓ ጀማዓ እንኳ ቢተው ሌላ አማራጭ ከሌላቸው ተረኛ ከሆኑ ችግር የለውም ተብሏል። ስለዚህ የሕክምና ሙያ በጣም አስፈላጊ ነው። ለሙስሊሞች ይበልጥ ያስፈልጋል። ሸሪዓን በጠበቀ መልኩ ሸሪዓ በሚፈቅደው መልኩ ወንዱም ሴቱም ሐላል ሐራሙ በተለየ መልኩ ኡማው መታከም ይችል ዘንድ የሕክምና ሙያ ያላቸው ሰዎች ያስፈልጋሉ። ነገር ግን የሕክምና ሙያ ላይ የተሰማሩ ሰዎች ሲማሩም ይሁን በተማሩበት ሲሰሩ ጥንቃቄ ሊያደርጉ ይገባቸዋል። ዲናቸውን ሊያስቀድሙ ይገባቸዋል። ወንድም ይሁን ሴት ሕክምና ሲያጠና ከሱ ዲን ጋር ከሱ ጾታ ጋር የሚሄደውን መርጦ ማጥናት አለበት። ወንድ ከሴቶች ጋር የሚያገናኘውን ዘርፍ መምረጥ የለበትም። ሴትም ከወንድ ጋር የሚያገናኛትን ዘርፍ መምረጥ የለባትም። ዲንን የሚጎዳን ነገር ማድረግ ተገቢ አይደለም። አቅል ያለው ሰው የዱንያን ጠፊነት የሚያውቅ ሰው ይሄን አያደርግም። የበለጠ የቱ ያበላል ሳይሆን መባል ያለበት ለሰው ለአካባቢ ሰው የበለጠ የሚያስፈልገው የቱ ነው፣ ለዲን የሚያስፈልገው የበለጠ የቱ ነው፣ ዲኔን ሳይጎዳብኝ መስራት የምችለው የቱ ነው ተብሎ መጠየቅ አለበት። ወንድ ሆኖ የሴት ዘርፍ ሴት ብቻ እንጂ ማያከምበትን ወንድ፣ ሴትም ወንድ እንጂ ማከም ማትችልበትን የሕክምና ዘርፍ መምረጥ የለባቸው። ወንድ ሆኖ የሴት ዶክተር፣ አዋላጅ፣ የማህፀን ሐኪም መሆን የለበትም፣ አይመከርም። ሴት ያን ማጥናት አለባት። ወንድ ከወንድ ጋር የሚያገናኘውን ለወንዶች የሚያስፈልገውን ማጥናት አለበት። ይሄም ማድረግ እየቻለ ሴትን ብቻ የሚያክምበትን መርጦ ማጥናት የዲንም የአቅልም መድከም መጉደል ነው። ሴትም እንደዚሁ ከወንድ ጋር የሚያገናኛትን መማር የለባትም። አማራጭ በጠፋበት ጊዜ ወንድ ሴትን፣ ሴት ወንድን ሊያክም ይችላል። ከጥንት ጀምሮ የፊቅህ ሊቃውንት ዘንድ የሚታወቅ ነው። ለመታከም ሴት ልጅ ከልብሷ መግለጥ ያለባትን ያክል መግለጥ ትችላለች። ሐኪምም ከሴት የሰውነት አካል ማየት ያለበትን መንካት ያለበትን ያክል መንካት ይችላል። ማየት መንካት ከሚቻለው ውጪ ያለውን ማየትም አይችልም፣ መንካትም አይችልም፣ መግለጥም አይችልም። በዚህ ልክ ገልጦ ማየት መንካት ማከም ከተቻለ መማሩም ይቻላል፣ አስፈላጊ የሆነውን ያክል አላህን ከመፍራት ጋር ከመጠንቀቅ ጋር። ስለዚህ ጥያቄው ላይ ለተነሳው ችግር መፍትሄ የተመረጠው ዘርፍ ያጠኑት ያለው የሕክምና ዘርፍ መስራቱ ለሴት የሚፈቀድ አይነት ዘርፍ ከሆነ ለመስራት ብቁ ለመሆን የሚያስፈልገውን ሂደት መሄድ ይቻላል አላህን ከመፍራት ጋር። አሰልጣኞች፣ አስተማሪዎች ወንዶች ብቻ ከሆኑ ሴት ከሌለ የቻሉትን ያክል አላህን መፍራት፣ ድምፅን ቀነስ ማድረግ፣ ቀልድና ጨዋታን መተው፣ ለሐኪምነት ሙያው ብቁ ለመሆን በሚደረገው ጉዞ ላይ አንዳንድ ከሸሪያ ጋር የሚጋጩ ነገሮች ካሉ በየጊዜው እንደዚህ አይነት ነገሮች በገጠሙ ቁጥር አዋቂዎችን አማክሮ የሚቻለውን አድርጎ ማይቻለውን ሌላ መፍትሄ ፈልጎ ጉዞን ማጠናቀቅ ይቻላል። ሲጀምርም የመረጡት ዘርፍ ለሙስሊም ሴት ማይፈቀድ አይነት ከሆነ የአላህ ምድር ሰፊ ናት፣ የሪዝቅ በር ብዙ ነው። ለራስም ይሁን ለሌሎች ብዙ አማራጮች ይኖራሉ፣ ለታካሚዎችም ይሁን ለሐኪሞች። ይሄኔ ዲንን ማስቀደም ነው፣ ዘርፍ መቀየር ነው። መተው ግዴታ ከሆነም መተው ነው። فاتقوا الله ما استطعتم ተብሏል። የቻላችሁትን ያክል አላህን ፍሩ ተብሏል። ሙስሊም ሙስልምነቱ ትዝ የሚለው ረመዳን ሲመጣ መስጂድ ሲገባ ብቻ መሆን የለበትም። በያሉበት ቦታ ማንኛውም ስራ እየሰሩ አላህን መፍራት፣ ዲንን መሪ ማድረግ ከፊት ማድረግ ያስፈልጋል። የምንሰራው ስራ ምንም እንኳ ለኡማ ለዲን ለሀገር የሚያስፈልግ ቢሆንም ከዲን ቀጥሎ ነው የሚታየው። ዲንን እየጎዱ አይደለም። ሌሎችን ማገልገል ለዱንያ መጠቀም ይፈቀዳል ይገባል የሚባለው ከዲን ቀጥሎ ነው፣ በሁለተኛ ደረጃ ነው። ዋናው የተፈጠርንለት ዓላማ ዲን ነው። ዲናችንን ከታደገን በኋላ ነው የሌሎችን ህይወት የምንታደገው። ዲኑም አልሐምዱሊላህ የሰዎችን ሁኔታ ከግምት ውስጥ ተደርጎ የተደነገገ ዲን ነው። ሴት ልጅ እሷ ባለሙያ ከሆነች ሙያ ካላት ታሞ የመጣውን ወንድ የሚያክም ሌላ ወንድ ሐኪም ከሌለ ወንዱን አስፈላጊውን ነገር ሁሉ በማድረግ ማከም ግዴታ ይሆንባታል፣ ይቻላል ብቻ ሳይሆን። ሴትም እንደዚሁ በመሰረቱ ሴት ሐኪም ጋር መታከም አለባት። ሴት ሐኪም ካጣች ወንዱ ጋር ሄዳ መታከም ትችላለች። ወንዱም ሴቷን ማከም ግዴታ ይሆንበታል። ነፍስ ማዳን አካል ማዳን ጋር ከደረሰ ጉዳዩ ሸሪዓውም ያግራራል፣ ይፈቅዳል። በምርጫ ግን ሲሆን ጎን ለጎን የወንድም የሴትም ምርመራ ክፍል ክፍት ሆኖ ሳለ ወንዱ ሴቷ ጋር ሴቷ ወንድ ጋር የሚገቡ ከሆነ ይሄ የዲንም የሐያም ማጣት ይሆናል። ሌላኛው ጥያቄ አባቴ ለረጅም ዓመት ሶላቱን ሲፈልግ ይሰግዳል፣ ካልፈለገ አይሰግድም። የሱብሒ ሶላት በፍጹም አይሰግድም። ስለዚህ እሱ ለሴት ልጆቹ ኒካህ ማሰር ይችላል? እሱ ያለ ኒካሃችን ትክክለኝነቱ እንዳያጠራጥር በሸሪዓ ፍርድ ቤት ብናስር ኒካሑ ውድቅ ይሆናል የሚል ጥያቄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሶላትን ሆን ብሎ የተወሰው ይከፍራል ብለዋል። አንድንም ሶላት ቢሆን ሶላትን ግዴታነት ከማወቅ ጋር ሆን ብሎ ወቅቱ እስኪወጣ ድረስ መተው፣ በተለይ ጥያቄው ላይ እንደተባለው ከሶላት ከአምስት ወቅት ሶላቶች መሃል አንዱን በቋሚነት አለመስገድ ከእስልምና ያስወጣል። በመሰረቱ የሶላትን ግዴታነት ከማወቁ ጋር ሑጃ ቆሞበት ምንም አይነት ብዥታ ሳይኖርበት አንድን ሶላት ወቅቱ እስኪወጣ ድረስ በተለይ በቋሚነት በተደጋጋሚ መተው ከእስላም ያስወጣል። አላህ አምስት ሶላትን የደነገገው ኢስላም አምስት ማዕዘናት ላይ ተገንብቷል ተብሎ አንዱ ሶላት ነው። ስለዚህ እንደዚህ አይነት አባትን መምከር ማስመከር፣ ተውበት አድርግ፣ ሶላትን መተው ያከፍራል። ሶላት አልዐስር ያመለጠው ሰው ስራው ተበላሽቷል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስራ የሚያበላሸው ኩፍር ነው ብሎ መምከር ማስመከር ያስፈልጋል። ከተመለሰ ከተስተካከለ ኒካህ ያስራል። ካልሆነ ሁሌም ሶላት አልፈጅርን ማይሰግድ ሰው ኒካህ ማሰር አይችልም። የኒካህ ማሰር ማዕረጉ ኃላፊነቱ ወደ ቀጣዩ የሴት ልጅ ኃላፊ ይሸጋገራል። የአባት አባት አያት ካለ መስፈርቱን ካሟላ፣ ወንድሞች ካሉ በአባት በኩል ወይም የአባት ወንድሞች ካሉ ወደ እነሱ ይሸጋገራል። ማንም ከሌለ ሸሪዓ ፍርድ ቤት ተኬዶ ይታሰራል። ሌላኛው ጥያቄ አባቴ ኒቃብ አውልቂ ወይም ከቤት ውጪ አለኝ፣ ከወጣሁኝ በሐቁ እጠየቃለሁ፣ ማለትም እምቢ አላወልቅም ስላልኩት ለኔም ለሱም ዱዓ አድርጉልን የሚል ጥያቄ ነው። ይህ ያላዋቂነት ምልክት ነው። ሊመከር ይገባል። የኒቃብ ጥቅሙ፣ ዓላማው፣ አስፈላጊነቱ፣ ደሊሉ ሊነገረው ይገባል። ይሄ የሚያኮራ እንጂ ከቤት የሚያስባርር አልነበረም። ሴት ልጁ የነቢን ሱና ስለተገበረች የነቢ ሚስቶች፣ የነቢ ሴት ልጆች፣ የሶሐባ ሴቶች ያደርጉት የነበረውን የተሟላ ሒጃብ በማድረጓ ሊኮራ ሊደሰት ልጁን ሊያበረታታ ነበር የሚገባው ሙስሊም የሆነ አባት። ሒጃብ አድርጉ የሚለው የሱረቱ ኑር አንቀጽ ሲወርድ አይሻ እንዳሉት የመዲና ሶሐባ ሴቶች ሙሉ ሰውነታቸውን ሸፍነው መውጣት እንደጀመሩ ተናግረዋል። ሒጃብ አድርጉ ማለት ይሄ ነው። ይሄ አንቀጽ ሳይወርድ በፊት ሴቶች እርቃናቸውን ይሄዱ ነበር ማለት አይደለም። ፊታቸውን አይሸፍኑም ነበር። ሒጃብ አድርጉ የሚለው አንቀጽ ሲወርድ ሱረቱ ኑር ላይ ፊታቸውንም ጭምር ሸፈኑ። ይሄ ቁርአን ላይ፣ ሐዲስ ላይ፣ ተፍሲር ላይ በስፋት የሚታወቅ ነው ከጥንት ጀምሮ። ወንጀል አይደለም ኒቃብ ማድረግ። አላዋቂ አባቶች እንደ ወንጀል ቆጥረውት ልጆቻቸውን በዚህ ምክንያት ከቤት ሊያባሩ አይገባም። ሱሪ የሚለብሱ፣ ከወንድ እንደፈለጉ የሚሆኑ፣ ከካፍር የሚመሳሰሉ ልጆቻቸውን አቅፈው እያደሩ የነቢን የሶሐቦችን መንገድ የተከተለች ሴት ልጃቸውን ከቤት ውጪ የሚሉ ከሆነ ይሄ የጅህልና ጥግ ነው፣ ያላዋቂነት ጥግ ነው። ተውበት ሊያደርጉ አላህን ሊፈሩ ይገባቸዋል። ጸባቸው ሒጃብ ካደረገችዋ ሴት ልጃቸው ጋር ብቻ አይደለም የሚሆነው፣ አላህን ነው የሚያስቆጡት፣ ከነቢ መንገድ ነው የሚወጡት። እውቀት ከሌላቸው ማሳወቅ፣ ብዥታ ካለባቸው በማስረጃ ማስረዳት፣ እምቢ ካሉ ግን ሐቅ የላቸው። ወላጆችን መታዘዝ ግዴታ የሚሆነው የእነሱ ትዕዛዝ ከአላህ ከመልእክተኛው ከሸሪዓ ጋር ካልተጋጨ ነው። ከአላህ ከመልእክተኛው ጋር ከሸሪዓ ጋር ከተጋጨ የእነሱ ትዕዛዝ ይተዋል። ማባበል፣ ማስረዳት፣ ከነሱ ጋር ፊት ለፊት ላለመገናኘት እየጣሩ ቤት ውስጥ መኖር መልካም ነው። በጭራሽ ተከታትለው አምርረው ውጡ ካሉ ወንጀለኞች እነሱ ናቸው። ሌላ ለዲን ለክብር ማይሰጋበት የወንድም የእህት ቤት ካለ እዛ ሄዶ መኖር ራስን ከመጠበቅ አላህን ከመፍራት ጋር በርቀትም ቢሆን ለወላጆች በጎ ከመሆን ጋር የደወሉ ከመጠየቅ በሽምግልና ለማሳመን ለመታረቅ ለመቀራረብ ከመሞከር ጋር። ሌላኛው ጥያቄ ሚስት አግብቼ የነበረ ግን ኒካህ ብቻ ነበር። ከዛ ፍታኝ አለችኝ። ከዛ ፈታኋት። ግን የፈታኋት ስለሚያማት ጉዳት ከሚደርስባት ብዬ ነው። አሁን ረጃዕቱ ማለት ፈልጌ ነበረ፣ ምን ይሻላል የሚል ጥያቄ ነው። ኒካህ አስሮ ግንኙነት ሳያደርግ የፈታ ሰው ረጃዕቱ ማለት አይችልም። ምናልባት ጥያቄው ላይ ስለሚያማት የባስ እንዳትጎዳ ነው ለተባለው እጇ ላይ ስለት ይዛ አሊያ ደግሞ ተራራ ላይ ወጥታ መቶ በመቶ ራሷን ልታጠፋ ወይም ልትጎዳ ትችላለች የተባለበት ሁኔታ ላይ ከሆነ ዝም ብሎ ሳይፈልግ ባፉ ፈትቻለሁ ያለው እንዲህ አይነት ሁኔታ ላይ እንደ ሙክራህ ነው የሚቆጠረው። መሳሪያ ተደቅኖበት ፍታ የተባለ ሰው ፈትቻለሁ ቢል ፍቺው አይጸድቅም። እዚህ ቦታ ላይም እሱም እሷን ማዳን ማይችልበት ሁኔታ ላይ ሆና ፍታኝ ስላለችው ለጊዜ እሷን ለማዳን ከሆነ ፈትቻለሁ ያለው ችግር የለውም ሊባል ይችላል። ነገር ግን እዚህ ደረጃ የደረሰ ለእሷ የሚያሰጋ ሁኔታ ሳይኖር እንዲሁ ቀለል ያለን ህመም ለእሷ ፈርቶ ከሆነ ፈትቻለሁ የተባለው ረጃዕቱ በማለት ብቻ አብሮ መኖር አይቻልም። ሌላኛው ጥያቄ አንድ ሰው በጣም ነገሮች በዝተውበት ከሌላው ወገን በጣም መጥፎ ወቀሳ በዝተውበት ስለ ዲኑም ስለ ዱንያውም ይህን ነገር ለአላህ እንጂ ለማንም አልነግርም ብሎ ችሎ ወቀሳው ከአቅም በላይ ሆነብኝ ብሎ ለሰው ቢያማክር እንዴት ይታያል የሚል ጥያቄ ነው። በተወሰነ መልኩ ጥያቄው ብዙ ግልጽ አይደለም። ስለ ዲኑም ስለ ዱንያውም ለአላህ እንጂ ለማንም አልነግርም ብሎ የሚለው ማብራሪያ የሚያስፈልገው። የሆነ ሆኖ መከራ ችግር በዝቶበት በነገሮች ግራ ተጋብቶ ሰው ማማከር ያስፈለገው ሰው ማማከሩ ብቻ ችግር የለው። በወቀሳ መልኩ፣ በስሞታ መልኩ፣ በማማረር መልኩ ከሆነ ነው ቃል ማፍረስ የሚሆነው አይቻልም የሚባለው። አንድ ነገር አላደርግም ብሎ የማለ ሰው እንኳ የተሳለ ሰው እንኳ ያን ነገር ማድረግ ከአቅሙ በላይ ከሆነ ከፋራ አውጥቶ ያን ነገር ማድረግ ይችላል። የሆነ ነገር አላደርግም ብሎ የማለ ሰውም አላደርግም ያለውን ነገር ማድረጉ ኸይር ሆኖ በላጭ ሆኖ የተሻለ ሆኖ ካገኘ ከፋራ አውጥቶ ያን ነገር ማድረግ እንደሚችል ነቢ ተናግረዋል ዓለይሂ ሰላቱ ወሰላም። እዚህ ስለት ደረጃም መሐላ ደረጃም ባልደረሰ ጉዳይ ላይ አላህ የወሰነውን ነገር ወዶ ለመቀበል ለማንም አልናገርም ስሞታ አላቀርብም ያለ ሰው በዚህ መቀጠል ካቃተው በስሞታ በማማረር መልኩ ሳይሆን ችግሩን መቋቋም የሚችልበት መፍትሄ ማግኘት የሚችልበትን መንገድ አዋቂዎችን ቢያማክር ከዛ በኋላ ሸሪዓ የሚፈቅደውን መንገድ ይዞ ቢጓዝ ምንም ችግር የለም። ሌላኛው ጥያቄ የሆነች ልጅ ስራ ቦታ ተገናኝተን የእናትና የልጅ ቤት ነበር የምንሰራው። ልጅቷ ገንዘቤን ልጆቹ እያነሱብኝ ነው ብላ ወርቅና ፋቱራው 2400 ዲርሃም የሆነና ገንዘብ 3000 ዲርሃም አምጥታ እኔ ጋር አስቀመጠች። እኛ ጋር ትመጣ ነበረ እና ጠፋችብኝ። በመጨረሻም ስደውል አሰሪዋ አነሳችው፣ ሲም ካርዱን ወስደዋለች። ሌላ ቁጥር የለኝም። በዚህ አጋጣሚ ልጅቷ ጠፋችብኝ፣ ትሳፈር የት ትሂድ አላውቅም። በሰዓቱ ፎቶ አልነበረኝም። 2 ዓመት ሆኗታል። በ social media አፈላለኳት። ወርቁን 200 ዲርሃም ከ10 ሸጥኩት እንዳይጠፋብኝ ብዬ። ቋሚ ቦታ የለኝም። በእጄ ላይ 5200 ዲርሃም አለ። አሁን ወደ ሀገር ልገባ ገንዘቧን ምን ላድርግላት? ከዚህ በላይ በጣም ከብዶኛል የሚል ጥያቄ ነው። ኢሚግሬሽን፣ ኤምባሲ ማጠየቅ፣ የአካባቢዋን የሀገሯን ልጆችን ማወቅ የሚቻል ከሆነ እነሱን ማፈላለግ ያስፈልጋል። ይህ ሁሉ ተደርጎ በምንም መልኩ ማትገኝ ከሆነ አጅሩ ለእሷ እንዲሆን ብሎ ሰደቃ መስጠት ነው። ከዛ በኋላ ከመጣች ወይም ከተገኘች የሆነውን ማስረዳት፣ አኼራ አጅር ይሻለኛል ካለች፣ የአኼራ አጅር አልፈልግም ገንዘቤን ስጡኝ ካለች መስጠት ነው። ካልሆነ አጅሯን ከአላህ ዘንድ ታገኛለች። ሌላኛው ጥያቄ ፀሐይ ሲበረታ የጀሃነም ትንፋሽ ነው ይባላል። በዙህር ወቅት ፀሐይ ትበረታለች። በዚህ ሰዓት አትስገዱ ይባላል። እናም ምን ማድረግ አለብን? ሰዓቱ እስከ 2 ሰዓት ሊረዝም ይችላል። 2 ሰዓት ማለት ከቀኑ 8 ሰዓት ለማለት ይመስላል። የዙህር ሶላትን በሙቀት ጊዜ ሙቀት በጣም በሚበዛበት ሀገር ላይ ረፈድ አድርጎ ጥላ እስኪፈጠር ድረስ ወደ መስጂድ የሚሄዱ ሰዎች ጥላ ማግኘት የሚችሉበት ያክል ጊዜ ማዘግየት ችግር የለው፣ ተወዳጅ ነው፣ የተፈቀደ ነው። አትስገዱ ሳይሆን የፀሐዩ ሙቀት እስኪቀንስ ድረስ ፀሐይ ከእኩለ ሰማይ አካባቢ ወደ መጥለቂያው በደንብ ዘንበል ብላ ወደ መስጂድ የሚሄዱ ሰዎች በቂ ጥላ የሚያገኙበትን ያክል ጊዜ ረፈድ አድርጉ፣ ወደ ዐስር አስጠጉ ለማለት ነው እንጂ ጭራሽ አትስገዱ ማለት አይደለም። ሙቀቱን ተቋቁሞ አንድ ሰው ቢሰግድ ሶላቱ ትክክል ነው። ይህ የሚሆነው በጣም ሙቀት የሚበዛባቸው ሀገሮች ላይ በጀማዓ መስጂድ ሄደው ለሚሰግዱ ሰዎች በሙቀቱ ወቅት ብቻ እና መሰል መስፈርቶች ሲሟሉ ነው። ሙቀቱ መጠነኛ ከሆነ፣ ያን ያክል የሚያስቸግር ካልሆነ፣ አሊያ ደግሞ በጀማዓ የማይሰግዱ ሰዎች ከሆኑ ባሉበት ሙቀቱ ብዙ ሳያስቸግራቸው መስገድ ለሚችሉ ሰዎች ከሆነ ይሄ አይደረግም። ሌላኛው ጥያቄ ከመካ ገበያ የሚገዙ ስጋዎች፣ ከሱፐርማርኬት የሚመጡ ዶሮዎች ምናምን አሉ። እነሱን መብላት እንዴት ይታያል? በእርግጥ ሐላል የሚል ጽሑፍ አለበት የሚል ጥያቄ ነው። እስከምናውቀው ድረስ መካ ገበያ ላይ በትክክለኛ በህጋዊ መንገድ የሚቀርቡ በይፋ የሚሸጡ ስጋዎች ሐላል ናቸው። በተለይ ሐላል ተብሎ ከተጻፈበት። ሌላም ሀገር ላይ ቢሆን ሐላል ተብሎ ከተጻፈ የተጻፈው ከሚታወቁ ድርጅቶች ከሆነ እንዲሁ በማጭበርበር መልኩ የተጻፈ እንደሆነ የሚያሳይ ምልክት ከሌለ መብላት ይቻላል። ሐላል የሚል ከሌለበት የሚሸጡትም የሚታመኑ ሙስሊሞች ካልሆኑ ይሄኔ ነው ጥንቃቄ መደረግ ያለበት። ሌላኛው ጥያቄ አባቴ ያለ ኒካህ የወለዳቸው ልጆች አሉ። በእርግጥ አባቴ አምኖ እያሳደጋቸው ነው። እኔ ከነሱ ስሸፈን ማህበረሰቡ አገለለኝና ምን ይሻለኛል የሚል ጥያቄ ነው። የተወሰኑ ሊቃውንት ዘንድ ያለ ኒካህ የተወለደውን ልጅ አባቱ የኔ ነው ካለ፣ ያለ ኒካህ በዝሙት የወለደችው ሴት ለሌላ ወንድ ሚስት ካልነበረች ልጆ ይሆናል የሚል አቋም ያላቸው ጥቂት ሊቃውንት አሉ። ጥያቄው ላይ ከተገለጸው ችግር አንፃር፣ ከማህበረሰብ ከመገለል አንፃር፣ በሌላ አይነት ከመታየት አንፃር እነሱን አስረድቶ ነገሩን እንደ ቀላል እንዲቆጥሩ ማድረግ ካልተቻለ እነሱን እንደ ወንድም ማየቱ ችግር አይኖረው። ብዙሃኑ የመረጡት ግን የሐራም የዘር ፈሳሽ ክብር የለውም። ያለ ኒካህ አንድ ወንድ ከሌላ ሴት ጋር ግንኙነት አድርጎ የተፈጠረ ልጅ በዝሙት እንዲወለድ ያደረገው ወንድ ለሱ አባት ሊሆን አይችልም። ሰዎችን ከዝሙት ከማራቅ አንፃር፣ የዘር መቀላቀልን ከመጠንቀቅ አንፃር በላጩ ተመራጩ ብዙሃኑ የሄዱበት ነው። ነገር ግን ጥቂት ሊቃውንት ቀደም ሲል በተጠቀሱ መስፈርቶች አባት ካስጠጋ ልጄ ነው ካለ እንደ ልጅ ይቆጠራል ከማለታቸው አንፃርና እነሱን እንደ አጅነቢ መቁጠሩ ጥያቄው ላይ የተገለጸውን አይነት ጉዳት ከማስከተሉ አንፃር ሸሪዓችን በችግር ጊዜ ነገሮችን ማግራራት የሚፈቅድ ከመሆኑ አንፃር እንደ ወንድም ማየቱ ይቻላል። ሌላኛው ጥያቄ ከሆነ ሰው ጋር ኢትዮጵያ ነበረ፣ እኔ ውጭ ሀገር ሆኜ ልንጋባ በማሰብ እያወራን እያለ መሬቴን መንግስት ሊወስድብኝ ነው ሲለኝ በእርግጥ ብር ላኪልኝ አላለኝም። እኔ ገንዘብ ላኩለት ለወደፊት ትዳር ይሆነኛል ብዬ በማሰብ ነበረ። በኋላ ላይ ስላልተስማማን ተውነው ጉዳዩን።
ገንዘቤን ስለው ስጭኝ አላልኩሽም በገዛ ፈቃድሽ ነው የሰጠሽኝ ብሎ ብሩን አልሰጥም አለኝ። ሐራም አይሆንበትም? የሰው ሐቅ ያብራሩልኝ ይላል። እሱ መች ጠየቀ? እሱ የሐራምነት ጉዳይ አሳስቦት ቢጠይቅ ነበረ ሐራም ይሆንብሃል አይሆንብህም ተብሎ ተመክሮ ለጥያቄው መልስና መፍትሄ ሊገኝ የሚችለው። አንቺው ራስሽ ነሽ ወደሽ ፈቅደሽ የሰጠሽው። የዳከ አውከታ ወፉካ ነፈኽ ይባላል። ዋና የማይችል ውሃ ውስጥ ገብቶ መዝለቅ ሲያቅተው ድረሱልኝ ብሎ ሲጮህ አንተው ራስህ ወደህ ነው የገባኸው ይባላል። ሴት ልጅ ክብሯን ልትጠብቅ ይገባል። ለሽያጭ የቀረበ የረከሰ ገዢ ያጣ ዕቃ አድርጋ ልትቆጥር አይገባትም ራሷን። ሴት ልጅ ለትዳር ሊሆን ይችላል ያለችን ወንድ ሁሉ ልታናግር አይገባትም። በዚህ መልኩም ትዳር አይጀመርም። ለትዳር የፈለገሽን ወንድ አባቴን አናግር፣ ወንድሜን አናግር፣ አጎቴን አናግር ብለሽ መመለስ አለብሽ እንጂ አንቺ አይደለሽም ይሆነኛል አይሆነኝም ብለሽ ገምግመሽ ጨርሰሽ ወላጆችሽን ኒካህ ሰሩ ብለሽ የምታናግሪያቸው። እሱ ባፉ ባይልም መሬቴን መንግስት ወሰደብኝ ማለቱ ብር ስጪኝ እንደማለት ሊሆን ይችላል። ትክክለኛ ወንድም ይሄን አያደርግም። ራሱን ችሎ ትዳር ለማድረግ አስፈላጊ ነገሮችን አሟልቶ ሀያ፣ አኽላቅ፣ ዲን ያላት ሴት ማናት ብሎ አጣርቶ በአባቷ በኩል በቤቱ በበሩ በኩል ወደ እሷ ይሄዳል እንጂ በ social media ተቅለስልሶ ተለሳልሶ እንደ እባብ ውጩን ለስላሳ አድርጎ ውስጡን በመርዝ ሞልቶ የቀረቡ ወንድ ሁሉ ለትዳር ይሆናል ማለት አይደለም። ወንዶችም አላህን ሊፈሩ ይገባቸዋል። ለእህታቸው ለልጃቸው ማይመኙትን ማይወዱትን ለሌላ ሴት ይሄን ሊያደርጉ አይገባም። አታላይ፣ አጭበርባሪ፣ አስመሳይ የሆኑ ወንዶች አሉ። አፍ አውጥተው የሚጠይቁ አሉ፣ በዙር የሚጠይቁ ወንዶች አሉ። ስለዚህ ሙስሊም ሴት ክብርሽን ልትጠብቂ ላንቺ የሚሆነው በቤተሰብ በኩል የመጣው እንደሆነ ልታውቂ ይገባል። ሌላኛው ጥያቄ እኔና ጓደኛዬ በስደት ነው ያለነው። ሁለታችንም መከራ ደርሶብን ነበረ። ጓደኛዬ ረመዳን ላይ እናትን አታለች። እኔ ደግሞ ከ3 ዓመት ባለቤቴ ሞቶ እዚህ ሳውዲ የተቀበረው። በጣም የቅርብ ጓደኞቻችን እዚህ ጅዳ ነው። እዚህ ጅዳ ሆነው ለቅሶ ሳይደርሱን ቀሩ። በጣም አዘንን፣ ቅር አለን። ረመዳን ላይ አውፍ ብለናል ብንልም መልሶ ይሰማናል። ጾማችንስ ተቀባይነት አለው የሚል ጥያቄ ነው። ይሄ የሰዎችን ሁኔታ ያልተረዳ ሰው ጥያቄ ነው። በተለይ የዘመናችን ሰዎች አብዛኞቹ ጸባያቸው፣ ባህሪያቸው ይህ ነው። ለሰዎች ማድረግ እንጂ ከነሱ የሆነ ነገር መጠበቅ አይገባም። የምናደርገውን ነገር ለአላህ ብለን ማድረግ ነው። ሲታመሙ መጠየቅ፣ ሲቸገሩ መርዳት፣ ሞት፣ ለቅሶ፣ ሀዘን ሲደርስባቸው ሄዶ ሸሪዓው ባዘዘው መሰረት ማጽናናት እንጂ ከነሱ አጸፋ መጠበቅ አይገባም። የምናደርገውን ነገር ሊላህ ብለን ለዲኑ ብለን ለዲናችን ለአኼራችን ብለን ልናደርግ ይገባናል። ከሁሉም ሰዎች መልካም ነገር የጠበቀን እንደሆነ ውስጣችን ይጎዳል። ሰዎች ዘሉም ናቸው፣ በዳይ ናቸው። ሰዎች ጀሁል ናቸው፣ ያለባቸውን ግዴታ አያውቁም። አይደለም ለኛ ለአላህ እንኳ ታዛዦች አይደሉም፣ ቅኖች አይደሉም። የሰው ልጅ በተፈጥሮው ዘሉም ጀሁል ነው። ቁርአን ላይ አላህ እንዳለው ራሱን ይበድላል አይደለም ሌላን ሰው፣ ራሱን እንኳ ይበድላል አይደለም ሌላን ሰው። የራሱን ያለበትን መብትና ግዴታውን ለይቶ አያውቅም። ስለዚህ ከእንዲህ አይነት ፍጡር ጋር ስንኗኗር መቻል፣ ሆደ ሰፊ መሆን፣ ይቅር ማለት፣ ግንኙነታችንን ከአላህ ጋር ማድረግ፣ አላህ ስላዘዘኝ ነው ማደርገው፣ አላህ ስለከለከለኝ ነው ምተው፣ አብላ ስላለኝ ነው እኔ ማበላው፣ የታመመን ጠይቅ ስላለኝ ነው ምጠይቀው፣ የሞተን ቅበር፣ ሰው የሞተበትን አጽናና፣ ከጎኑ ቁም ብሎ ሸሪዓ ስላዘዘኝ እኔ ግንኙነቴ ግብይቴ ከአላህ ጋር ነው፣ እንካ አምጣ ብዬ ጥቅም አዘል የሆነ ግንኙነት አላደርግም። ይሄ የሚያደርጉት ምዕራባውያን ናቸው፣ ካፊሮች ናቸው። የጠየቀኝን ጠይቃለሁ፣ የረዳኝን እረዳለሁ፣ ለቅሶ የደረሰኝን ደርስለታለሁ የሚባለው እዚህ ምድራዊ የሆነ እይታ አስተሳሰብ ብቻ ካለ ነው። ሙስሊም ግንኙነቱ ከአላህ ጋር ነው። የሚያደርገው ለአላህ ብሎ ነው። ለአላህ ብሎ የወደደ፣ ለአላህ ብሎ የጠላ፣ ለአላህ ብሎ የቀረበ፣ ለአላህ ብሎ ያራቀ፣ ለአላህ ብሎ ያደረገ፣ ለአላህ ብሎ የታቀበ ኢማኑ ሞልቷል ተብሏል። ስለዚህ የሰዎችን ሁኔታ ማወቅ፣ ግንኙነትን ከአላህ ጋር ማድረግ፣ የምናደርገውን ለአላህ ብለን ማድረግ ይገባናል። ጾማችን ለተባለው የተቆራረጠ የተኮራረፈ ሰው አላህ ጾም ሶላቱን አይለትም አይቀበለውም የሚለው ተገናኝቶ ሰላም አለይኩም አለመባባል ተዘጋግቶ ማለፍ ነው እንጂ ማንኛውም ያስቀየመን ሰው ውስጣችን ላይ ቅሬታው መቶ መቶ ካልጠፋ አላህ ሶላታችን ጾማችን አይቀበለንም አይባልም። ቢሆን መልካም፣ ሙሉ በሙሉ ከልብም ቢጠፋ ጥሩ። ከልብ አልጠፋም ብሎ ካስቸገረ ሲገናኙ ሰላም አለይኩም ከተባባሉ፣ ሲታመም ከጠየቁ፣ በተለይ ዘመድ ከሆነ ቅሬታ ውስጥ ላይ የሆነ ነገር መኖሩ ብቻ ጾም ሶላት ተቀባይነት እንዳያገኝ አያደርገውም። በላጩ ከልብም ጭምር ማጥፋት ነው። ሙሉ በሙሉ ልብን ንጹህ ማድረግ፣ ለሰዎች እነሱ ለኛ መጥፎ ቢሆኑም ጥሩ መሆን፣ ይሄን መታገል ነው። ይሄ የነቢያት የትልልቅ ሰዎች ባህሪ ነው፣ የነሱ ደረጃ ነው። ዩሱፍ ዓለይሂ ሰላም ወንድሞቻቸው ባሪያ አድርገው ሸጠዋቸው ጉድጓድ ላይ ጥለዋቸውም መጨረሻ ላይ ይቅር ብለዋቸዋል፣ ጥሩ ነገር አድርገውላቸዋል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የመካ ሰዎች አዳ አድርገዋቸው ሊገድሏቸው ሞክረው ከመካ አባረዋቸው መጨረሻ ድል አድርገው ከመዲና ወደ መካ ሲመለሱ اذهبوا فأنتم الطلقاء ብለዋቸዋል። ሂዱ ነፃ ናችሁ፣ አልበቀላችሁም ብለዋቸዋል። እነዚህ ነቢያትን መከተል እነሱን መምሰል ይቅር ማለት ይገባናል። ይህን ለማሳካት ነፍስን መታገል፣ የእነዚህ ትልልቅ የአላህ ባሮችን የነቢዮችን፣ የሷሊሖችን፣ የደጋጎችን ሲራ ማንበብ ማድመጥ፣ ልብ ውስጥ የሚኖርን መጥፎ ስሜት መጥፎ ባህሪ አላህ እንዲያስወግድልን ዱዓ ማድረግ ነው። ሌላኛው ጥያቄ በሰራሁት መጥፎ ስራ ተውበት ባደርግም እጠየቅበታለሁ? የቅያማ ዕለት የስራችን ዋጋ በሚሰጠን ጊዜ ተውበት ያረኩበት ተግባሬ ይሰፍራል የሚል ጥያቄ ነው። በሰሩት መጥፎ ስራ መቀጣት አለመቀጣት የተውበቱ ሁኔታ ይወስነዋል። ተውበቱ ጠንካራ የሆነ ሰው፣ ተውበቱ የተሟላ ሰው ባጠፋው ጥፋት በሰራው ወንጀል አላህ አይጠይቀው። በመተውበቱም አላህ ተባረከ ወተዓላ ደረጃን ይሰጠዋል፣ እንደ መልካም ስራ ይጽፍለታል። ተውበቱ ካልተስተካከለ ግን በሰሩት ስራ መጠየቅ አይቀርም። ተውበት የተደረገበት ነገርም ዋጋ አይኖርም። አንድ ሰው ወንጀል ሰርቶ በተውበት አስተካክላለሁ ከማለት ይልቅ ቀድሞ ወንጀል ላይ አለመውደቅ ነው። ወንጀል ላይ ያልወደቀ፣ ምንም ጥፋት ያላጠፋ፣ የተከለከለውን ያልሰራ፣ የታዘዘውን ያልተወ ሰው እሱ ዋስትና አለው፣ በሰላም ጀነት ይገባል። ወንጀል ሰርቶ ግን ተውብቼ ተስተካክዬ እገባለሁ የሚል ሰው አደጋ ላይ ነው ያለው። ተውበቱ ተቀባይነት ላይ ያገኝ መስፈርቱን ላይ ያሟላ ይችላል። ዛሬ ነገ እያለ ሳይተውበት ሊሞት ይችላልና አስተማማኙ የሚያዋጣው የሰላም መንገድ የሆነው ቀድሞ ከወንጀል መራቅ ነው። ተሳስቶ ወንጀል ላይ የወደቀ ሰው ፈጥኖ መቶበት፣ መጸጸት፣ መቆጨት፣ ሁለተኛ አልመለስም ማለት፣ ከስራው ከወንጀሉ መታቀብና ቀሪ ጊዜውን በመልካም ስራ ማሳለፍ ነው። ይህ መስፈርት አሟልቶ ተውበት ያደረገ ሰው አላህ እንደሚቀበለው ቃል ገብቷል። ተውበቱ እንደሚቀበለው፣ ተውበቱ በጣም ካማረ ወንጀሉን በመልካም ስራ እንደሚቀየርለትም ነግሮናል አላህ ሱረቱል ፉርቃን ላይ እንዳለው። ሌላኛው ጥያቄ የባለቤቴ የእንጀራ አባት ለኔ አጅነቢ ይሆናሉ ወይንስ እንዴት ይታያል? አዎ፣ የባል የእንጀራ አባት አጅነቢ ነው። የባል ቀጥተኛ የወለደው አባት እንዲሁም አያት አጅነቢ አይሆኑም። ሌላኛው ጥያቄ የዛሬ 4 ዓመት ሳውዲ ነበርኩ። ለመውለድ ብዙ ብር ተጠየቅኩ። የባሌ አክስቱ 4000 ሪያል ሰጠችን። ከዛ ብድር ነው ወይስ ስጦታ ስትባል ብድር አይደለም አለች። ደግማ ተጠየቀች፣ ስጦታ ነው አለች። አሁን ላይ ብሬን አለች። መስጠት ግዴታ አለብን? ይህን ያብራሩልኝ ያ ሼህ የሚል ጥያቄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ስጦታ ሰጥቶ ስጦታውን መልሶ የሚጠይቅ ስጡኝ የሚል ልክ እንደ ውሻ ነው፣ አስመልሶ ያስመለሰውን ትውከቱን እንደሚመገብ እንደሚበላ ብለዋል። ይሄ ሐራም የመሆኑ ምልክት ነው። ኢማሙ አሕመድ ሌሎችም እንዳሉት እኛ ምሳሌያችን ውሻ አይደለም፣ ወራዳ ቆሻሻ ነገር የሙስሊም የሙእምን ምሳሌ አይደለም። ስጦታ ሰጥቶ መልሶ ያን ስጦታ ስጡኝ ማለት በውሻ ተመስሏል። ያውም ዝም ብሎ በውሻ ብቻ ሳይሆን አስመልሶ ትውከቱን እንደሚበላ ውሻ። ሙስሊም ደግሞ በዚህ ደረጃ መውረድ የለበትምና ይሄ ሐራም ክልክል መሆኑን በግልጽ ያሳያል ተብሏልና ለሷም መጠየቁ አይገባም፣ ሐራም ነው፣ ወንጀል ነው። ስጦታ ነው ተብሎ የተሰጠው ሰውም ኋላ ላይ ቃል አጥፎ ስጠኝ ቢባል ይቅር ያሉትን ብድር መልሶ አምጣ እንደማለት ነው የሚሆነው። ሁለቱም እኩል ናቸው። የተጠየቀው አካልም መስጠት አይወጅብበትም። ቀድሞ ሰጥቶ የነበረው አካልም መልሶ ስጡኝ ማለት አይፈቀድለትም። ቢሰጠውም ሐላል አይሆንለትም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።